ፍልስጤማውያንን በሶማሊላንድ የማስፈር እቅድ፣ ፍልስጤማውያንን በአፍሪካ።
Is necessary. If it's necessary, we'll do that.
የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሁንም በጋዛ ሕዝብ ላይ ያላቸውን አቋም ሊቀይሩ አልቻሉም። ትራምፕ ፍልስጤማውያንን ከጋዛ በማንሳት ወደ ግብፅ ወይም ደግሞ ወደ ዮርዳኖስ የማስፈር እቅድ እንዳላቸው ገልጸው ነበር። ግብፅ የጋዛን ሕዝብ ወደ አገሯ በማስገባት እንድታሰፍር በትራምፕ ግብዣ ቀርቦላት ነበር። ግብፅ ፍልስጤማውያንን ካሰፈረች የህዳሴ ግድቡ ጉዳይ በአሜሪካ እንደሚጨረስ ተገልጾላት ነበር። የኢትዮጵያ ህዳሴ ግድብ ለግብፅ ማባበያ ውሎ እንደነበር ተገልጿል። ግብፅ ግን ትራምፕ ያቀረበላትን መደለያ አልተቀበለችም። ዮርዳኖስም በተመሳሳይ አሜሪካን መደለያ አልተቀበለችም። አሜሪካ ብዙ ተቃውሞ ቀርቦባታል። ከሩሲያ እስከ ቻይና፣ ከቻይና እስከ ጀርመን፣ ከጀርመን እስከ ፈረንሳይ፣ ከፈረንሳይ ሳውዲ አረቢያ፣ ከሳውዲ አረቢያ እስከ ግብፅ ድረስ የትራምፕን እቅድ አውግዘዋል። ትራምፕ ግን ከአቋማቸው ንቅንቅ አላሉ። ትራምፕ አረቦቹ ፍልስጤማውያንን ለማስፈር ካልፈቀዱ ፍልስጤሞችን ወደ አፍሪካ ለማስፈር እቅድ ይዘዋል። ነገሩ የተገላቢጦሽ ሆኗል። አይሁዶች በጀርመን አሰቃቂ የዘር ማጽዳት ስራ ሲሰራባቸውና ከአውሮፓ ምድር እንዲጠፉ ብዙ የዘር ማጥፋት ስራ ሲሰራባቸው አውሮፓውያን አይሁዶችን በኮንጎ አሊያም በዩጋንዳ ለማስፈር አቅደው ነበር። አይሁዶች ደግሞ ተፈጥሮ ባደላቸው ብዙ የተፈጥሮ ሀብት ባላት ኮንጎ ቢሰፍሩ በኢኮኖሚ የተሻለ እድገት እንደሚያስመዘግቡ ቢነገራቸውም እምቢ አሻፈረኝ በማለት የጥንት አባቶቻችን በሚኖሩበት በእስራኤል ምድር ላይ ብቻ ነው መስፈር የምንፈልገው በማለት ጉዞ ወደ ጽዮናውያን ምድር በማለት በአሁኑ የእስራኤል ምድር መስፈር መረጡ። ያኔዎቹ ከአውሮፓ የተፈናቀሉ አይሁዶች በሂደት ከፍልስጤሞች ጎን ሰፍረው መኖር ጀመሩ። ሀገራቸውንም መሰረቱ። እስራኤል እንደ ሀገር በ1948 ከተመሰረተች በኋላ ግን እስራኤላውያንና ፍልስጤማውያን አለመግባባት ውስጥ እየገቡ መጡ። ግጭት፣ ጦርነት የማይጠፋበት ቦታ ሆነ። ከዓመት በፊት ጥቅምት 7 የተጀመረው የሐማስ እስራኤል ጦርነት ጋዛን ምድረ በዳ አድርጓታል። ጋዛ ከመውደሟ በተጨማሪ በርካታ ሕዝብ ተሰዶባታል። 47,000 ሕዝብም በጦርነቱ አልቋል። በእስራኤል በኩል 1,000 ዜጎች ሞተዋል። ጋዛ መውደሟን የተመለከቱት ትራምፕ ጋዛን በአዲስ መልክ ገብተን ለአሜሪካውያን ባለሀብቶች ወይም ለአይሁዳዊ ባለሀብቶች እንሰጣለን ብለው አስበዋል። ጋዛ ሪል ስቴት ሊገነባባት ታጭታለች። የምዕራባውያን የንግድ ማዕከል ለመሆንም ታጭታለች። ትራምፕ የጋዛ ተፈናቃዮችን ወደ አፍሪካም ሆነ ወደ አረብ ሀገር ካሰፈርናቸው በኋላ የሚያምር ቤት ሰርተን እንሰጣቸዋለን እያሉ ነው። በሁለተኛ የዓለም ጦርነት ሰዓት አይሁዶች በአፍሪካ ምድር ይስፈሩ ተብሎ ሀሳብ እንደቀረበላቸው ሁሉ አሁን ደግሞ ፍልስጤማውያን በአፍሪካ መስፈር አለባቸው እየተባለ ነው። ፍልስጤማውያን ደግሞ የለም ምን ሲደረግ እያሉ ነው። ከሀገራችን መሬት ንቅንቅ አንልም እያሉ ነው። የእስራኤል መንግስት ግን የትራምፕን ሀሳብ አድንቆታል። የእስራኤሉ መከላከያ ሚኒስትር የሀገሪቱ የጦር ኃይል ጋዛን ለቀው መውጣት ለሚፈልጉ ነዋሪዎች ዝግጅቱን አጠናቆ እንዲጠብቅ አሳውቀዋል። ሚኒስትሩ በአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀሳብ መሰረት ጋዛን ለዩናይትድ ስቴትስ አሳልፎ ለመስጠትና 2.1 ሚሊዮን ፍልስጤማውያንን በሌሎች ሀገራት ለማስፈር ዝግጅት ይሻል ብለዋል። እስራኤል ካትስ እንዳሉት ጋዛውያን የመንቀሳቀስና አካባቢያቸውን ለቀው የመውጣት ነጻነት ሊኖራቸው ይገባል። አክለውም እስራኤል ከሐማስ ጋር የገባችውን ጦርነት ያወገዙ ሀገራት ፍልስጤማውያንን የመቀበል ግዴታ አለባቸው ብለዋል። ትራምፕ በማህበራዊ ሚዲያ ገጾቻቸው ጦርነቱ ሲቋጭ ጋዛ ከእስራኤል ወደ ዩናይትድ ስቴትስ ተላልፋ ትሰጣለች ሲሉ ጽፈዋል። ፍልስጤማውያን ጋዛን እንዲለቁ የሚያስችል እቅድ እንዲነድፍ ታዟል። ትዕዛዙ የተላለፈው በእስራኤል መከላከያ ሚኒስትር እስራኤል ካትዝ ነው። የሚኒስትሩ ትዕዛዝ የተሰማው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ ሰርጥን ለመቆጣጠር እንደሚፈልጉ ካስታወቁ በኋላ ዓለም አቀፍ ተቃውሞ እየተሰማ ባለበት ወቅት ነው። የመከላከያ ሚኒስትሩ እስራኤል ካትዝ ትራምፕ ከ2 ሚሊዮን በላይ ፍልስጤማውያን የሚኖሩባትን ጋዛ ለመቆጣጠር ማቀዳቸውን አድንቀዋል። የፕሬዝዳንቱን በድፍረት የተሞላ እቅድ በደስታ እንቀበላለን። በየትኛውም ዓለም እንደሚሆነው የጋዛ ነዋሪዎች ከመኖሪያቸው በነፃነት መውጣትና መሰደድ ሊፈቀድላቸው ይገባል ብለዋል። ሚኒስትሩ ፍልስጤማውያኑ በየብስ፣ በባህር አሊያም በአየር እንደ ምርጫቸው ከጋዛ መውጣት እንዲችሉ አማራጮች ማዘጋጀታቸውን አስታውቀዋል። የአረብና የአውሮፓ ህብረት አባል ሀገራትን ጨምሮ በርካታ ሀገራት የፍልስጤማውያኑን ከሀገራቸው እንዲሰደዱ በፕሬዝዳንት ዶናልድ ትራምፕ የቀረበውን ሀሳብ ተቃውመዋል። ፍልስጤም አስተዳደር ፕሬዝዳንት ማህሙድ አባስ በበኩላቸው የአሜሪካውን ፕሬዝዳንት እቅድ በይፋ ውድቅ ባደረጉበት መግለጫቸው ህጋዊ ፍልስጤማውያን መብቶች ለድርድር አይቀርቡም፣ ሀሳቡም ከባድ የመብት ጥሰት ነው ብለውታል።
የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው የፍልስጤም ሕዝብ በገዛ ምድራቸው እንደ ሰው የመኖር የማይገሰስ መብቶች እንዳላቸው አጽንኦት ሰጥተዋል። አሜሪካና እስራኤል በጋራ ባቀዱት እቅድ መሰረት የጋዛ ነዋሪዎችን በሶማሌላንድ አሊያም በሶማሊያው ፑንትላንድ ራስ ገዝ እና ሞሮኮ ውስጥ ለማስፈር እያሰቡ መሆኑን ቴሌግራፍ ጋዜጣ ዘግቧል። ሌሎች የዜና ምንጮች ደግሞ ለጋዛ ነዋሪዎች መስፈሪያነት ሶማሊላንድ ጭምር እንደታጨች ዘግበዋል። የፕሬዝዳንት ዶናልድ ትራምፕ በፑንትላንድ ከመሸገው የአይኤስ ነውጠኛ ቡድን ላይ ከቀናት በፊት አሜሪካ የአየር ላይ ጥቃት እንድትፈጽም ማድረጋቸው ይታወሳል። የፕሬዝዳንት ትራምፕ አስተዳደር ለሶማሌላንድ የሀገርነት እውቅና ሊሰጥ ይችላል የሚሉ ዘገባዎችን መውጣታቸውና የሶማሌላንድ ዜጎችም ይኸው ተስፋ እንዳላቸው ሲገልጹ መሰንበታቸው አይዘነጋም። ሞሮኮን በተመለከተም ፕሬዝዳንት ትራምፕ በመጀመሪያው ዙር የስልጣን ዘመናቸው ሞሮኮ የምዕራብ ሰሃራ ግዛት ሉዓላዊ ግዛቴ ናት ለሚለው አቋሟ በይፋ እውቅና መስጠታቸው የሚዘነጋ አይደለም። ፑንትላንድ፣ ሶማሊላንድ እና ሞሮኮ ለፍልስጤማውያን መስፈሪያ እንዲሆኑ ታስበዋል የተባለው ግብፅና ዮርዳኖስ ፍልስጤማውያኑን ተቀብለው እንዲያሰፍሩ ፕሬዝዳንት ትራምፕ ያቀረቡላቸውን ጥያቄ ውድቅ ማድረጋቸውን በገለጹ ማግስት ነው። ትራምፕ የጋዛ ነዋሪዎችን በአፍሪካ ለማስፈር ማቀዳቸውን ገፍተውበታል። እስራኤልን ለማዳን ደግሞ የማይቆፍሩት ጉድጓድ የለም ተብሏል። የትራምፕ ዓላማቸው ከፍልስጤማውያን የጸዳች እስራኤልን መገንባት ይመስላል። እስካሁን ድረስ ፑንትላንድ እና ሶማሊላንድ የፍልስጤማውያን መስፈሪያ እንዲሆኑ ታጭተዋል። ለዚህ ለትራምፕ እቅድ ራስ ገዞቹ ሀገራት መልስ አልሰጡበትም። ፑንትላንድ እና ሶማሊላንድ ደግሞ የሀገር እውቅና የሚፈልጉ ራስ ገዝ ሀገራት ናቸው። እነዚህ ራስ ገዝ የሆኑ ሀገራት እስካሁን ድረስ የሀገር እውቅና ደፍሮ የሚሰጣቸው ሀገር አላገኙም። ትራምፕ ግን የእስራኤልን ጥቅም ለማስከበር ሲሉ ለሶማሊላንድ እና ለፑንትላንድ የሀገር እውቅና ሊሰጡ ይችላል እየተባለ ይገኛል። ፍልስጤማውያን በሶማሊላንድ ወይም በፑንትላንድ አሊያም በሞሮኮ የመስፈር እቅድ አይኖራቸውም። እኛ እዚሁ ሀገራችን ምድራችን ላይ እንሞታለን እያሉ ነው። ለልጆቻችን ለልጅ ልጆቻችን የምናስተምራቸው ከጋዛ ሀገራችን ማንም ማንም ቢሆን ሊያስለቅቀን አይችልም እያልን እናስተምራቸዋለን ብለዋል። የጋዛ ነዋሪዎች ትራምፕ ከእስራኤል አቻቸው ጋር በተገናኙበት ወቅት አሜሪካ በመልሶ ማልማት እቅድ ጋዛን ማስተዳደር እንደምትፈልግ መናገራቸውን የእብድ ሐሳብ ሲሉ አጣጥለውታል። ዶናልድ ትራምፕ በጋዛ የሚገኙ ፍልስጤማውያን ሌላ ቦታ እንዲሰፍሩ ይደረጋል ማለታቸው ነዋሪዎቹን አስቆጥቷል። ቁጣቸውን ከገለጹ ፍልስጤማውያን መካከል ሳሚር አቡ ባዝል የተባለ የጋዛ ነዋሪ ትራምፕ ከነሐሳቡ ከነአመለካከቱ ሲኦል ይግባ፣ የትም አንሄድም፣ እኛ የሱ የእጅ ገንዘብ አይደለንም ሲል ቁጣውን አሰምቷል። ለፍልስጤም እታገላለሁ የሚለው የሐማስ ቡድን ፍልስጤማውያንን የሚጨቁንና ለቀጠናው መረጋጋት አስተዋጽኦ የማያደርግ ሲል የትራምፕን ሐሳብ ነቅፎታል። በርካታ ፍልስጤማውያንም ቤታችንን ለቀን አንሄድም ሲሉ ከወዲሁ ሞግተዋል። ትራምፕ የኔታንያሁ ብቸኛ ጠበቃ ሆነው መጥተዋል። በደቡብ አፍሪካ ዋና ቀስቃሽነት በአየርላንድ፣ በቱርክና በአንዳንድ የላቲን አሜሪካ ሀገራት ህብረት በእስራኤሉ ጠቅላይ ሚኒስትር ላይ የእስር ማዘዣ እንዲወጣ ሆኖ ነበር። ዓለም አቀፍ የወንጀለኞች ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞ የመከላከያ ሚኒስትራቸው ዮአቭ ጋላንት ላይ የእስር ማዘዣ ካወጣ ወራቶችን አስቆጥሯል። አይሲሲ ኔታንያሁና ጋላንት በጋዛ የጦር ወንጀል ፈጽመዋል በሚል ነው የእስር ማዘዣ ያወጣባቸው። ፍርድ ቤቱ የጥቅምት 7ቱን የሐማስ ጥቃት አቀነባብሯል የተባለው የቡድኑ ወታደራዊ ክንፍ አልቃሳም ብርጌድ መሪ መሐመድ ደይፍ ላይም የእስር ማዘዣ ማውጣቱን ይፋ እንዳደረገ እናስታውሳለን። የእስራኤሉ ጠቅላይ ሚኒስትር ወደ 124 የዓለም አቀፍ የወንጀለኞች ፍርድ ቤት አባል ሀገራት መጓዝ የመታሰር አደጋ ደቅኖባቸዋል ተብሎም ነበር። አሁን ግን ኔታንያሁን የሚያስደስት ዜና ከአሜሪካ ቤተ መንግስት ወጥቷል። ትራምፕ የአሜሪካ ፕሬዝዳንት ሆነው ሲመጡ ግን ነገሩን ለመቀልበስ እየሰሩ ይመስላሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት አይሲሲ ላይ ማዕቀብ ጥለዋል። ትራምፕ በአሜሪካና የቅርብ አጋሯ እስራኤል ላይ ቅቡልነትና መሰረት የሌለው ተግባር እየፈጸመ ነው ሲሉ የከሰሱትን የዓለም አቀፉን የጦር ወንጀለኞች ፍርድ ቤት አይሲሲ ላይ ማዕቀብ የጣሉበትን ፕሬዝዳንታዊ ትዕዛዝ ላይ ፈርመዋል። ትራምፕ አይሲሲ ላይ የጣሉት እቀባና ቪዛን የሚያጠቃልል ነው። የቪዛ እቀባው የአሜሪካ ወይም የአጋሮቿ ዜጎች ላይ ምርመራ የሚያደርጉትንና የሚረዱ ግለሰቦችና ቤተሰቦቻቸውን ኢላማ ያደረገ ነው። ትራምፕ ይህንን ፕሬዝዳንታዊ ትዕዛዝ የፈረሙት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋሽንግተንን እየጎበኙ ባሉበት ወቅት ነው። ባለፈው ጥቅምት ዓለም አቀፍ የጦር ወንጀለኞች ፍርድ ቤት ኔታንያሁ በጋዛ ፈጽመውታል ባለው የጦር ወንጀል ምክንያት የእስር ትዕዛዝ አውጥቶባቸው እንደነበር ይታወሳል። አሜሪካ የዚህ ዓለም አቀፍ ተቋም አባል አይደለችም። በተደጋጋሚም በአሜሪካ ዜጎች ላይ በፍርድ ቤቱ የሚተላለፉ ውሳኔዎችን ውድቅ ማድረጓን ቢቢሲ ዘግቧል። አሜሪካ፣ ቻይናና ሩሲያ ዓለም አቀፍ የጦር ወንጀለኞች ፍርድ ቤት አባል ሀገር አይደሉም። አውሮፓውያን ግን የፍርድ ቤቱ አባል ናቸው። ከአውሮፓም 42 ሀገራት ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ በፍርድ ቤቱ እስር የወጣባቸውን ሰዎች አሳልፎ የመስጠት ግዴታ ነበረባቸው።
ግዴታ ካለባቸው ሀገራት ውስጥ ቤልጅየም፣ ፈረንሳይ፣ ቼክ ሪፐብሊክ፣ ዴንማርክ፣ ጀርመን፣ ግሪክ፣ ብሪታንያ፣ አየርላንድ፣ ጣሊያን፣ ስዊድን፣ ፖላንድ፣ ፖርቹጋል፣ ስፔን፣ ስዊዘርላንድ፣ ኖርዌይ እና ሌሎችም ሀገራት ተጠቃሽ ናቸው። የእስራኤሉ ጠቅላይ ሚኒስትር ከላይ ስማቸው በተዘረዘሩት ሀገራት ትራንዚት በማድረግ ወደ አሜሪካ ማለፍም አይችሉም። የእስራኤሉ ጠቅላይ ሚኒስትርና ፑቲን የእስር ማዘዣ የወጣባቸው የዘመናችን መሪዎች ናቸው። ከዚህ በፊት የእስር ማዘዣ የወጣባቸው የሊቢያው መሪ ሙአመር ጋዳፊና የሱዳኑ ፕሬዝዳንት ኡመር አልበሽር መሆናቸው ይታወሳል።